አምላካችን እግዚአብሔር ሳምንታዊ ሕይወታችንን ጠብቆ በዚህ ዕለት የተቀደሰውን ዘላለማዊ ቃሉን በምታልፈዋ አጭር ደቂቃ ውስጥ ዘላለማዊ የማያልፈውን ቃል እንድንሰማ የሰበሰበን የቃሉን ፍቅር አሳድሮ በዚህ ፕሮግራም በመንፈሳዊ አገልግሎት የጠመደን አምላካችን እግዚአብሔር ከቀኙ ከማትለየው ከእናቱ ከድንግል ማርያም ጋር ክብር ምስጋና ይግባው።
አሜን።
እናታችን እመቤታችን ሰው ሁሉ በበደል ምክንያት ከእግዚአብሔር በተለየበት ወቅት እግዚአብሔር ከአንቺ ጋር ነው ተብላ የተመሰገነች፣ መርገም በሰው ልጆች ላይ በወደቀበት ሰዓት ከሰው ሁሉ ተለይተሽ የተባረክሽ ነሽ የሚል ቃል በብቸኛዋ ጆሮ የሰማች፣ ጸጋ ከሰው ልጆች በተለየበትና በራቀበት ሰዓት ምልዕተ ጸጋ ጸጋን የተመላሽ ሆይ ተብላ የተመሰገነች፣ ደስታን የሰው ልጆች ፈልገው ፈልገው ባጡበት ሰዓት ደስተኛይቱ ሆይ ደስ ይበልሽ ተብላ በመላኩ ቃል ከላይ የፈሰሰውን የእግዚአብሔርን በረከት የሰማች፣ ሰው ሁሉ የዲያብሎስ ባሪያ የዲያብሎስ አገልጋይ ሲባል የእግዚአብሔር አገልጋይ ተብላ የተጠራች እማምላክ ወላዲት አምላክ ንጽሕተ ንጹሐን ድንግል ማርያምም ከሥላሴ ቀጥሎ ስሟ የተመሰገነ ይሁንልን። እንግዲህ ስለ ነገረ ድህነት በምንነጋገርበት ትምህርታችን ላይ ነው ዛሬም ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁልጊዜም እንደምንለው የእግዚአብሔር ቃል ሲነገር ሁላችንም በንቃት መከታተል እንድንችል በሚገባ የሚተላለፈውን መልእክት ለመያዝ አይምሯችን ሳናስጨንቅ፣ እንድናስጨንቀው አይደለም። ምክንያቱም በዚህ በነገረ ድህነት ትምህርት ዙሪያ በጣም ረዥም የሆነ ነገር እንድንይዝ ማደርግባቸው ላይ በጣም ያልበዙ ነገር ዋና መሰረት መሰረት፣ ሌላው ዝርዝር ሀሳብ ስለሆነ ዝርዝር ሀሳቦችንም በነዛ ላይ ተመስርተን ስለምንሰጥ ራሳችሁን ሳታስጨንቁ ስለ ነገረ ድህነት በደንብ በጸሎት ነው ጉባኤያችንን የጀመርነው። ሁሉንም ነገር ክፍት አድርጎ እግዚአብሔር እንደሚያስተምረን በማመን በንቃት እንድንከታተል። ባለፈውም እንዳልኳችሁ እንግዲህ በ10 ዶሮዎች መካከል 10 በቆሎ ብንበትን፣ በ10 ዶሮዎች መካከል 10 በቆሎ ብንበትን ስንት ስንት ይደርሳቸዋል ብለን ስናስብ የሰጠ መልስ አለ። ለ10 ዶሮዎች 10 በቆሎ በመካከላቸው ሲበተን አንዳንድ አይደለም የሚደርሳቸው፣ እንደያለቃቀማቸው ነው። እንደያለቃቀማቸው የእግዚአብሔርንም ቃልም እንደ ክትትላችን ነው ቃሉን የምናስቀረው። ከመካከል ለ10ሩ ዶሮ 10 በቆሎ ስለተበተነ ብቻ አንዳንድ ይደርሰዋል ብሎ ማሰብ ሞኝነት ነው። ሰነፍ ዶሮ ካለ፣ የሚያንጎላች ዶሮ፣ እንጉልች ያጠቃው ዶሮ ካለ ለአንዱ ሶስት ሊደርሰው ይችላል። ቤት የእግዚአብሔርን ቃል ስናይ በዚህ መልኩ ነው። በአገልግሎታችንም ሰዓት ልክ እንደኛ አለቃቀም፣ እንደኛ ትጋት፣ እንደኛ የጸሎት ትጋት፣ እንደኛ የትምህርት ክትትል ፍላጎት ነው ዋጋ የምናገኘው። በእርግጥ ለእግዚአብሔር ራሳችን አስገዝተን ለእግዚአብሔር ቃሉንና ጊዜ የጊዜ መስዋዕት ነው እየሰዋንለት ያለ። አሁን እግዚአብሔር የሚወደው እኛ ቃል እግዚአብሔርን ከመስማታችን በላይ የጊዜ መስዋዕት እየሰጠነው ነው። ሐሜት የሰማ ጆሮአችን ይህን ቃል ሲሰማ ይታጠባል። ሐሜት የሰማው ጆሮአችን፣ ተራ ወሬ ያወራ የነበረ አንደበታችን ጸሎት ሲጸልይ ይባረካል። ሐሜት የሰማ ጆሮአችን ይህን ቃል ሲሰማ እንደሚታጠበው መጽሐፍ ቅዱስን ስናይ፣ የጸሎት መጽሐፉን ስናይ ያልሆነ ቦታ ላይ የወደቀው ዓይናችን እንደገና የሚባረክና የሚቀደስ የዚህን ቅዱስ መጽሐፍ የዚህን የጸሎት መጽሐፍ ዓይናችን እዚያ ላይ ሲያርፍ እግዚአብሔር ውጫዊም ውስጣዊም አካላችንን ይባርከናል፣ ይቀድሰናል። የእግዚአብሔር ቃል ኃይል ነው፣ ይሰራል። የእግዚአብሔር ቃል ምድርን ያጸና ሰማይን ያለ ምሰሶ ያቆመው ድጋፍ አይደለም፣ የእግዚአብሔር ቃል ነው። ሕይወታችን የሚያጸናልን በዚህ ሰዓት የእግዚአብሔር ቃል ነው። በነገር ሁሉ ከእግዚአብሔር ጋር ሆነን ማይመች ነገር እንደሚመቸን የምናውቅበት ነው። እንዲህ ከሆነ በነገረ ድነት ውስጥ ዙሪያ ብዙ መያዝ አይደለም ማስተዋል ነው የሚጠበቅብን ያልኳቸው። እንግዲህ ከዚህ በፊት እንደጀመርነው ስለ ነገረ ድህነት አሁንም ስናስብ እንግዲህ ሰው እንዴት ተፈጠረ የሚል አዳም እንዴት ተፈጠረ ወይም ሰው እንዴት ተፈጠረ ነው ያልነው። የሰውን አፈጣጠር ማወቅ አንደኛው፣ የሰውን ተፈጥሮ ምን ይመስላል፣ ሰው ሲፈጠር እንዴት ነው የተፈጠረ? ሌሎችን በዝምታ በንግግር ሲፈጥር ሰውን ግን የፈጠረው በእጁ ሥላሴ ጭቃ ይዘው በእጃቸው እስከ መታየት ለሰው ክብር ብለው ሰውን በእጃቸው። ዓለም ሲፈጠር በዝምታ የተፈጠረ በንግግር የተፈጠረ፣ ሰው ግን የተፈጠረው ግን በሥላሴ የተግባር ፍጥረት ሰው ነው። የከበረ ፍጥረት ስለሆነ በተግባር። ቀጥሎስ ሌላው ጎንበስ ብሎ ሲፈጠር ሰውን ግን ቀና አድርጎ ነው የፈጠረው። ቀና አድርጎ ሰው ቆም ያለ ነው። ሌላውስ ሶስተኛው ሌላው በሥላሴ መልክ አልተፈጠረም። ሰው ግን በሥላሴ መልክ ነው የተፈጠረ። ሶስተኛው በሥላሴ መልክ። ሌላው ፍጥረት ተገዢ ነህ፣ ሰው ግን ገዢ ስለሆነ ሌላው ፍጥረት ተገዢ ሰው ገዢ ስለሆነ ሌላው ፍጥረት ጎንበስ ሲል ገዢው ሰው ግን ፍጥረታትን የምድር ገዢ ስለሆነ ሰው ሌላው ጎንበስ ያለው የሚገዛለት ነው ለሰው። ሰው ደግሞ ቆም ብሎ ነው የተፈጠረ። ሰው ቆም ብሎ መፈጠሩ ባለፈውም እንዳየነው አስታውሶ ለማለፍ ነው እንጂ እንቀጥላለን ወደ ቀጣዩ። አስታውሶ ለማለፍ ነገሮችን ለማስታወስ በዓለም ውስጥ በልዩ ልዩ ነገር የተወጣጠረ ሀሳባችን እንዳይለያይ በሌላ መልኩ ያልነበረም ሰው ስለሚኖር ለመዳሰስ ያክል ነው የምደግመው፣ ለ3 ደቂቃ ያክል ብቻ ነው እንጂ ወደ ዋናው ትምህርት ነው የምንገባው። ስለዚህ በዚህ ሀሳብ አምላካችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ዓለማትን ሰውን የተግባር ፍጥረቱ አድርጎታል። ሰውን ሲፈጥረው አክብሮ የከበረ ፍጥረት አድርጎ ቆም አድርጎ፣ ለምን ሌሎቹ ጎንበስ ያሉት ፍጥረታት አንተ የምትገዛቸው አንተ ግን ገዥ ነህ። ሁለተኛው ቆም ማለቱ አንተ ሰማያዊ ነህ። የቆመ ለሰማይ ከጎነበሰው ለሰማይ ይቀር፣ አንተ ግን ሰማያዊ ነህ፣ ምድራዊ ብቻ አይደለም። ሌሎች ምድር ምድር እያዩ ቢሄዱም አጎንብሰው፣ አንተ ግን ቀና ብለህ ሰማያዊ ሀብት ሰማያዊ ዘላለማዊ ርስት አለህ ተብሎ ነው። እንግዲህ እንደምታውቁት ሌሎቹ ፍጥረታት ከሰው ውጭ ያሉት መላእክትን ሳይጨምር ማለት ነው፣ እንስሳት፣ አራዊት ያሉት ነገሮች ሁሉ ሲሞቱ በምድር ፈርሰው በስብሰው ነው የሚቀሩ እንጂ ነፍሳቸው የእንስሳቱ የአራዊቱ ነፍስ ወደ እግዚአብሔር አትሄድም። በምድር ነው እንደ ስጋ በስብሳ የምትቀር። የሰው ነፍስ ግን እንዲሆን አትቀርም። ሰማያዊ ሀገር ያለው ለሰው ነው። ገነት የተዘጋጀው ለአራዊት ለእንስሳት አይደለም፣ ለሰው ነው። ስለዚህ ሰው ቆም ያለ ነው፣ ሰማያዊ ነገር አለ። በሌላ መልኩ የሥላሴን መልክ ተመልከቱ። እንግዲህ ቆም አድርጎ ፈጠረው፣ ገዢ አድርጎ ፈጠረው፣ ክቡር አድርጎ ፈጠረው፣ የእጁ ስራ አድርጎ ፈጠረው፣ የሥላሴን መልክ ሰጥቶ ፈጠረው። ሰው እንዲህ የከበረ በተፈጥሮ እንዲህ ያጌጠ ታላቅ ስራ ያለለት እግዚአብሔር ልዩ ክብር የሰጠው መልኩን አርአያውን የሰጠው። ከዛ ቀጥሎስ ዘላለመት ሕያው የሆነች ነፍስ እፍ አለበት ነው የሚለው። እፍ ብሎ የህይወት እስትንፋስ የሰጠው ለሰው ብቻ ነው። እንግዲህ ሰው በጣም ብዙ ነገር የህይወት እስትንፋስ ብቻ አይደለም፣ በልጅነት አክብሮ ገነትን አዘጋጅቶ ምግቡን መኖሪያውን ካዘጋጀ በኋላ ሁሉን ፈጠረ። በጸጋ ልብስ አልብሶ በብርሃን ተጎናጽፎ አዳም ትእዛዙን ጠብቆ ከተወለደባት ምድር ተነስቶ በ40 ቀኑ አዳም ወደ ገነት ገባ። ሔዋን በ80 ቀኗ ባለችበት መላእክት ሲጠብቁ ቆይተው 80 ቀን ሲሆናት በ80 ቀኗ ገነት አስገቧት። ገነት ላይ አዳምና ሔዋን አብረው መኖር ጀመሩ። ለ7 ዓመት ከአንድ ወር ከ17 ቀን እግዚአብሔርን ሳይበድሉ በጸጋቸው ለብሰዋል እንጂ እኛ የምናየው ይህ ቁሳዊ ልብስ ሳይኖራቸው ግን ቁሳዊ ልብስ ሳይኖር በጸጋው ሸፍኖ ሳይተፋፈሩ አዳም ሴት መሆኗን ሔዋንም ወንድ መሆኑን ሳያውቁ ዓይናቸው በብርሃን ተከቦ ሰውነታቸው በብርሃን ተከድኖ የብርሃን ልብስ ለብሰው 7 ዓመት ከአንድ ወር ከ17 ቀን በገነት አዳምና ሔዋን ትእዛዙን ጠብቀው ኖሩ። እችን ዕፅ የበላችሁ ዕለት ትሞታላችሁ ብሎ ዕፀ በለስን አትብሉ፣ ሌላውን በገነት ውስጥ ያለውን ለቁጥር የሚያስቸግረውን ዛፍ ብሉ፣ ሁሉንም ሰጥቻለሁ፣ ዕፀ በለስን ብቻ አትብሉ፣ የጾም ምልክት ስለሆነች። ዕፀ በለስን አትብሉ፣ የሕግ ምልክት ስለሆነች፣ ሕግን አትተላለፉ እንደማለት የሕግ ምልክት ናት። ዕፀ በለስ የጾም ምልክት ናት። ስለዚህ ዕፀ በለስ የገዥና የተገዢ ምልክት ናት። እችን አክብራችሁ ሌላውን ብሉ ጠጡ ሲላቸው ዕፀ ሕይወት የተባለውን ዛፍ ደግሞ አትብሉ ብሉም አትብሉም ሳይል ዝም ብሎ ተወ። እንግዲህ በዚህ መካከል ሺህ ሺህ ዓመት እየኖረ ሰው ብሉም አትብሉም ካላላቸው ከዕፀ ሕይወት እየበላ እየታደሰ እንዲኖር፣ እግዚአብሔር እንዲህ በዚህ መልኩ እንዲኖር ሰው በዚህ አይነት ትእዛዝ ሕይወት እንዲኖረው አዘዘ። የሞት ሞት ትሞታላችሁ ይህችን ዕፅ በበላችሁ ቀን ያለውን የእግዚአብሔርን ትእዛዝ ገልብጦ ሌላ ሁለተኛ ሰባኪ መጣባቸው። ዲያብሎስ እችን ብትበሉ የሞት ሞት ትሞታላችሁ ያለ ውሸት ነው፣ አምላክ ስለምትሆኑ ነው ብሎ ሲላቸው መልስ እንደሌላት ሔዋን መልስ እያላት መልስ እንደሌላት ሆነች ይላሉ ሊቃውንት። ምንድነው መልስ እያላት መልስ እንደሌላት ሆነች? እችን ቅጠል በመብላት አምላክ ከተሆነ አንተም አምላክነትን ትፈልገነ፣ እስኪ አንተ በልታት አምላክ ሁን የሚል መልስ መስጠት ትችል ነበረ። ይህ መልስ እያላት መልስ እንደሌላት ሆነችና አምላክ ለመሆን በገነት በቅንጦት ሲኖሩ ሌላ የተሻለ ሕይወት ፈልገው ሌላ ተጨማሪ ነገር አምላክ ለመሆን ፈለጉ። ይሄ ዲያብሎስ ሰውን የሚጥልበት መንገድ ነው። እንደምታውቁት ሰውን የሚጥልበት ዲያብሎስ ሰዎችን የሚያሰናክልበት መንገድ ነው። ሰዎችን እሱ ለምንድን ነው ዲያብሎስ ሰውን የሚጣላው? ዲያብሎስ አምላክ ለመሆን ፈልጎ ካለበት ቦታውን ሲለቅ ዲያብሎስ የለቀቀውን ቦታ የተተካበት ሰው ነው። እኛ የሰው ልጆች ነን። ስለዚህ ቦታውን ስለያዝንበት የቦታ ጉዳይ ደግሞ ሰውን እያጋደለው በምድር የምናየው ያ ከላይም የመጣ ስለሆነ ነው። ሰው ለርስቱ ይሞታል። ሰው ለቦታው ይሞታል። ዲያብሎስ ከዚህ የተለየ ሕይወት የለው። እሱ አምላክ እሆናለሁ ሲል ከእግዚአብሔር ቅርብ የነበረው ከሁሉ በታች ሆኖ እንጦርጦስ ሲወርድ እኔን የመሰለ ፍጥረት የት ያገኛን ሲል ደምግባቱ ያማረ የሚያስቀና ፍጥረት አዳምን ፈጥሮ ዲያብሎስን መልካም ፍጥረት በመፍጠር አስቀንቶ በዲያብሎስ ቦታ አዳምን ተካው፣ ያሊያም ሰውን ተካው። ኢየሩሳሌም ሰማያዊትን ሰው ሲገባባት ዲያብሎስ ከዚሽ ቦታ ለመንጠቅ እንቅልፍ አጣ። ስለዚህ ገነት ድረስ ሂዶ አምላክ ትሆናላችሁ ብሎ ነው የከለከላችሁ። እችን ዕፅ በልታችሁ አምላክ ሁኑ፣ ዓይኖቻችሁ ይገለጣሉ እንጂ አትሞቱም ብሎ ስብከቱን ገልብጦ ሰበካቸው። ከእግዚአብሔር ቃል ይልቅ የዲያብሎስን ስብከት በመስማታቸው ከገነት ወጡ። ብርሃን ጸጋው በጸጋ ጸጋቸው ተገፈፈ፣ ተጎሳቆሉ፣ ነፃነታቸው ተነፈገ። ከገነት ተባረው ስደተኛ ሆኑ። ከገነት ተባረው ስደተኛ ሆኑ። ስደተኛ ሲሆኑ ተመልሶ አዳም በጉህሉቱ በተንኮል እንዳይገባ ሰይፍ የሚገለባበጥ ሰይፍ የያዙ መላእክትን ገነትን ጠብቁ ተባሉ መላእክት። አዳም ተባሯል። አዳም ጸጋው ተገፏል። አዳም እግዚአብሔርን አጧል። አዳም ነፍሱን አጧል። አዳም ገነትን አጧል። አያችሁ፣ ኃጢአት ሲሰራ ገነትን አጣ፣ እግዚአብሔርን አጣ፣ ነፍሱን አጣ፣ ጸጋውን አጣ፣ ሁሉን ነገር አጣ። እንግዲህ ኃጢአት ሲሰራ ሰው ከትእዛዙ ፈቀቅ ሲል ዕፀ በለስን ሲበላ፣ ዕፀ በለስን በቀጥታ ተመልከቷ። ዕፀ በለስ ኃጢአት ናት። ዕፀ በለስ ዝሙት ነው። ዕፀ በለስ ውሸት ነው። ዕፀ በለስ ስስት ነው። ዕፀ በለስ ስንፍና ነው። ይህን ሁሉ ስናደርግ የእግዚአብሔርን ጸጋ፣ ገነትን፣ ነፍሳችን እናጣለን። ስለዚህ ሁሉን ነገር አጣና ከገነት ተባረረ። ምድር ተረገመች። ከአዳም አለመታዘዝ፣ ከአዳም በዕፀ በለስ ምክንያት ምድር የተረገመች ትሁን። ሔዋን ደሟ እንዲፈስ ተረግማለች። አሁን በድንግል ማርያም ማኅፀኗ እስኪባረክ ድረስ። ስለዚህ ምድር ተረገመች። ሔዋን ማኅፀንሽ ደም እንዲፈሳት የበለሷን ቅጠል ቆርጠሽ እንዳፈሰስሻት ያንቺም ደም ይፈሳል የሚል መርገም አረፈባት። መርገሙን ግን አሁን ባለንበት አጥፍቶታል። የወር አበባ የሚባለውም የተስፋ ምንጭ እንጂ መርገም የሚለው ቀርቶለታል። አሁን የመርገም ምልክት እንደሆነ የሚያዩት አሁንም ተላላ ሰዎች ስላሉ ይህን ማለት እፈልጋለሁ። ምድርም ተረገመች፣ እባብም ተረገመ። እባብ አራት እግር ነበረው። በልብህ ተሳብ ተብሎ ሲረገም በልቡ መሳብ ሲጀምር አራቱም እግሮቹ ወደ ሆዱ ነው ተሰብስበው የገቡት። እባብ ተረገመች፣ ሔዋን ተረገ፣ አዳም እንዲህ አይነት መርገም መሬት የተረገመች ትሁን እሾህ አሜከላ ታብቅል ተብሎ ይህ ሁሉ ሆነ። ከገነት ተባረረ። ስደተኛው አዳም ያለው አማራጭ ማንባት ማልቀስ ነው። ተራቆተ፣ እግዚአብሔርን አጣ፣ እግዚአብሔርን አጣ፣ ገነትን አጣ፣ ነፍሱን አጣ፣ ጸጋውን አጣ። ብዙ ነገር ሲያጣ አዳም ያለው አማራጭ አሁን ወደ ገነት እንዲመለስ ማንባት፣ ማልቀስ፣ ንስሐ መግባት ነው። ሁላችንም ንስሐ ስንገባ ወደ ገነት በኃጢአት ምክንያት ያጣናትን ልጅነት በረከት ለመመለስ ነው። አዳም ከልጅነት ወጥቶ ባሪያ ሆነ፣ ስደተኛ ሆነ፣ ተባረረ። ስለዚህ በዚህ ሰዓት አዳም ማልቀስ ጀመረ። አዳም ሲያለቅስ ንስሐ በባህሩ መካከል ሆነው ሲጸልዩ በዛም ሰይጣን ፈተነው። ሁለተኛውን ፈተናም በሔዋን በኩል ዲያብሎስ አሸነፈው። መጨረሻ ላይ አዳም ሲያለቅስ ደውን አዳም ሊመልሰው የሚገባ ነቢይ ነው፣ ሐዋርያ ነው፣ መልአክ ነው፣ የብሉይ ኪዳን መስዋዕት ነው። አዳምን ሊያድነው የሚገባ አንድ ነገር ያስፈልገዋል። ልብ ብላችሁ አስቡ። ከገነት የተባረረውን ወደ ገነት የሚመልስ፣ ከልጅነት የወጣውን ወደ ልጅነት የሚመልስ፣ ከዲያብሎስ ጋር የዲያብሎስ ልጅ ሆኗል። አሁን የክርስቶስን ገነት ለቆ የዲያብሎስን ትምህርት ሰምቶ የዲያብሎስ ባሪያ ሆኗል። ራቆቴን ስለሆን ፈራሁ ነው ያለ አዳም። ራቆቴን ስለሆን የሚያስፈራ እርቃን፣ የሚያስፈራ ራቁትነት፣ ራቆቴን ስለሆን ፈራሁ። በገነቱ እጽዋቶች ፊት ተሸሸገ፣ ወዴት ነህ እያለ ይፈልገዋል እግዚአብሔር። የጠፋውን በግ የሚፈልግ አምላክ እንደ ጠፋን አይተወንም። ንስሐ እንድንገባ በልባችን እያደረ ይገፋፋል። ስለዚህ አምላካችን እግዚአብሔር ታላቁ አባታችን አዳም ወዴት ነህ? ጠፋሁ አለ። ይህን የጠፋው አዳም እንግዲህ ከገነት ከተባረ እንዲህ አድርጎ በክብር ፈጥሮት በመርገም ከገነት ከወጣ አዳም እያለቀሰ ለሚያለቅሰው አዳም አዳምን ሊያድነው ወደ ገነት የሚመልሰው ማን ነው ብሎ ማሰብ ነው። መልአክ ነው። መላእክት አገልግሎታቸው የሰውን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ቸርነት ወደ ሰው ማምጣት ነው። የመላእክት አገልግሎት መሰላል ናቸው። የእኛን ጸሎት ወደ ላይ ማውጣት፣ የእግዚአብሔርን ቸርነት ወደ እኛ ማምጣት። መላእክት ኔትወርክ ናቸው። ከእግዚአብሔር ጋር የእኛን ሐሳብ፣ የእኛን ልመና፣ የእኛን ጸሎት ማቅረብ ነው። የእኛን ድካም የእግዚአብሔርን ቸርነት ወደኛ የሚያመጡ ኔትወርኮች መሰላሎቻችን መላእክት ናቸው። እነዚህ መላእክት ናቸው ወይ አዳምን የሚያድኑ ስንል መልአክ አይደለም አዳምን የሚያድነው። ለምን? ከገነት ያስወጣው መልአክ ሳይሆን እግዚአብሔር ስለሆነ። ነቢይ ነው ወይ ለአዳም የሚያስፈልገው ሊያድነው ስንል ነቢይም አያድነውም። ለምንድን ነው ነቢይም አያድነው አዳምን? ነቢያት በጸለዩት ጸሎት፣ ነቢያት ለአዳም ጸልየዋል፣ መስዋዕት አቀርበዋል። ያ መስዋዕት ነው ወይ አዳምን የሚያድነው? አዳምን መስዋዕቱም የብሉይ ኪዳን መስዋዕትም አያድነውም። የፍየል መስዋዕት አዳምን አያድነውም። የበግ መስዋዕት አያድነውም። የላም መስዋዕት አያድነውም። መልአክ አያድነውም። ነቢይ አያድነውም። ለምንድን ነው ነቢያት የማያድኑት ካልን አዳም ዕፀ በለስን በበላበት ሰዓት፣ ልብ በሉ፣ አዳም ዕፀ በለስን ሲበላ ዓለም በመላው ነው። ሰው ስንል አዳም ስለሆነ የአዳም በደል ለዓለም ሁሉ ተረፈ። እንግዲህ ልብ በሉ፣ ትልቅ ትምህርት ነው እዚህ ጋር በነገረ ድነት ውስጥ። ዕፀ በለስን ሲበላ አዳም ብቻ አይደለም የተረገመ፣ ምድር ሁሉ የተረገመች ትሁን። በመላ የሰው ልጆች ሁሉ ዕፀ በለስን እንደበሉ የውርስ ኃጢአት ሆኖ የዘር ኃጢአት ሆኖ በአዳም በኩል በአዳም ወገብ ያሉ ልጆች ሳይቀሩ ሁሉም ሰው በደለኛ ሆነ። ሁሉም ከገነት ወጣ ማለት ነው። እንግዲህ አዳም ከገነት ወጣ፣ ሁሉም ተባረረ። በአዳም ዕፀ በለስን ምክንያት ዓለም በመላው ተፈረደበት። ሮሜ የሚባለው መልእክቱ ላይ ጳውሎስ እንደጻፈ ስታነቡ በአንድ ሰው ምክንያት ኃጢአት ወደ ዓለም ገባች ነው የሚለው። በአንድ ሰው ገባች፣ በመላው ዓለም ሁሉ የውርስ ኃጢአት የዘር ኃጢአት የሚባለው በዓለም ላይ ሲያልፍ ከእናቱ ከድንግል ማርያም ውጭ ሁሉም ሰው አዳም በበደለው በደል በፍዳው ተያዘ፣ በኃጢአቱ ተያዘ፣ ተላላፊ በሽታ ሆነ። ልክ መቼስ እንደምታውቁት ባል በትዳሩ ተወስኖ አልቆም ሲል ከዛም ዛከር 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 ሲል ከልዩ ልዩ ሴቶች ሲደርስ ባል በሽታ ይዞ ሊመጣ ይችላል። እሱ ያመጣው በሽታ ያለ በደሏ ሚስትን ሊይዛት ይችላል። ወይንም ነገር ተገልብጦ ሚስትም ወደ ሌላ ወንድ ሂዳ ከባሏ ውጪ ሂዳ ከዛም ከዛም ዛከር ስትል በሽታ ይዛ ብትመጣ ያለ በደሉ ትዳሩን አክብሮ የተቀመጠው ንጹሑ ባለትዳር ባለቤቷ ይያዛል። ባለቤቷ ይያዛል። ባለቤቷ ይያዛል። እሱም ካመጣው ንጹሕ ሕጉን ጠብቃ የተቀመጠችዋ ሴት በእሷ ላይም ይደርስባታል። በሽታው ወደ እሷም ይተላለፋል፣ በሱ በኩል ማለት ነው። በአዳም በኩል ንጹሐን ሰዎች ሁሉ ተያዙ። የውርስ ኃጢአት፣ የዘር ኃጢአት፣ ጥንተ አብሶ ያ በአዳም ዕፀ በለስን መብላት ያ ሁሉ ነገር በሰዎች ላይ ያደረ። ከዚያ ሁሉ ሰው ሁሉ በመርገም ሲያዝ በዕፀ በለስ መበላት ምክንያት ሰው ሁሉ የመርገም ሰው ሲሆን ማን ቀረች? ድንግል ማርያም ብቻ። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት። መንፈስ ቅዱስ ጠበቃት። እመቤታችን ቅድስት ድንግል ማርያምን መንፈስ ቅዱስ የኃጢአት እንዳያርስባት። እንዴት ይህ ሁሉ ሰው ሲደርሷን ብቻ ጠበቃት ካልን አንዳንድ ጊዜ እናቱ ላይ በሽታው ኑሮ ሕፃኑ ልጅ ላይያዝ ይችላል። አንዳንድ ጊዜ ሕፃኑ ቫይረሱ በደሙ ላይኖርበት ይችላል። እናቱ እኮ ተይዛለች፣ ወላጆቹ ተይዘው ልጁ ደህና የሚሆንበት አጋጣሚ አለ። ልክ እንደዚህም ሁሉ እመቤታችን ላይ እንዳያርፍ እግዚአብሔር የሚሳነው ነገር ስለሌለ ለዘር ዓለም ሊድንበት የሚችል ዘር እመቤታችን አስቀረ። በነገረ ድነት ውስጥ ስለ እመቤታችን ራሱን የቻለ ትምህርት ስላለ ያንን እንመጣበታል። እንዴት ቀረች የሚለውን ከሷው ላይ ስንደርስ እንገናኛለን። ስለዚህ ሰው ሁሉ ነቢያትም ሁሉ በዚህ በደል ተያዙ። ስለዚህ ነቢያትም ከተያዙ አዳምን ነቢያት አያድኑትም። ጸሎት ቢጸልዩ፣ መስዋዕት ቢያቀርቡ፣ ቢሰግዱ፣ ጮህነ ጮህነ ጩኸታችን ግን የመርገም ጨርቅ ሆነብን። ሁልጊዜ እንጮሃለን፣ ጩኸታችን ግን ከደመና በታች ቀረ እያሉ ነቢያቱ ይጸልያሉ። ከደመና በታች አገልግሎት ቀረብን። ለምን? እነሱም በደለኛ ስለሆነ። ለምን ነው አዳም የማያድኑት ካልን ወንጀለኛ ሰው ለወንጀለኛ ዋስ አይሆንም። ልብ በሉ፣ ወንጀለኛ ሰው ለወንጀለኛ ዋስ አይሆንም። ስለዚህ እነዚህ ለአዳም ዋስ ሆነው አዳምን ነፃ ማውጣት አይችሉም። ለምን? እነርሱንም በአዳም መብላት በዕፀ በለስ ምክንያት በደለኛ ሆኗል። ዓለም ከእመቤታችን ከድንግል ማርያም ውጭ ፍቅሯ አይደርብንና ከእሷ ውጭ ሁሉም ስለተያዘ አሁን አዳምን ነቢያት አያድኑትም። አዳምን መላእክት አያድኑትም። አዳምን ያ ማለት መላእክት በጥንተ አብሶ አለባቸው የዕፀ በለስ ዘር ኃጢአት አለስባቸው ሳይሆን ከገነት ያስወጡት መላእክት ሳይሆኑ እግዚአብሔር ስለሆነ ነው። ስለዚህ ሰው ልጆች በሙሉ ተይዘዋል ከእመቤታችን ውጭ። ከዚህ የተነሳ ክርስቶስ አዳምን ማዳን ያለበት ክርስቶስ ነው። ክርስቶስ ደግሞ አዳምን ለማዳን ምን መሆን አለበት? ሰው መሆን አለበት። ስጋ መልበስ አለበት። ለምንድን ነው ስጋ መልበስ ያለበት? አምላካችን ስጋ እንዴት ለምን መልበስ አለበት የሚል ሐሳብ ውስጥ ከገባን ልብ በሉ፣ ጥበበኛ ነው አምላካችን። አዳምን ዲያብሎስ ሲያስተው በእባብ ገላ ተሰውሮ የእባብን ስጋ ለብሶ ነው የመጣው። ምስጢሩ ይሄ ነው። ተመልከቱ። በእባብ ስጋ ውስጥ አድሮ በጥበብ የእባብን ስጋ ለብሶ ዲያብሎስ አዳምን ከገነት እንዳስወጣው ይህን በስጋ ተሰውሮ በእባብ ስጋ ውስጥ ተሰውሮ የመጣውን ጥበብ ለመሻር እግዚአብሔር ደግሞ ያኛው በተንኮለኛዋ በመርዛማዋ በእባቧ ተሰውሮ ሲመጣ እግዚአብሔር ደግሞ ተንኮል በሌለባት በእመቤታችን ከዘር ኃጢአት ከውርስ ኃጢአት ከጠበቃት በእመቤታችን ስጋ በኩል ተሰውሮ የገባውን ኃጢአት በስውር መጥቶ መድኃኔዓለም ለማዳን ስጋ መልበስ አለበት። ክርስቶስ ስጋ ለበሰ፣ ከሰማየ ሰማያት ወረደ፣ ከእናቱ ከድንግል ማርያም በማህፀኗ ተጸንሶ ስጋዋን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ፣ ሰው አምላክ ሆነ። ሰው አምላክ ሆነ፣ አምላክ ሰው ሆነ። የስጋ ገንዘብ ለቃል፣ የቃል ገንዘብ ለስጋ ሆነ። ያ ማለት ሰው አሁን አምላክ ሆነ፣ አምላክ ደግሞ ሰው ሆነ። ልብ በሉ እንግዲህ ዲያብሎስ ነው ይህን ሁሉ ጣጣ ያመጣበት። ዲያብሎስ አምላክ ትሆናለህ ነው ያለው። አምላክ ትሆናለህ ብሎ የሸነገለበትን እግዚአብሔር ሰው ሆኖ ተዋህዶ ፍጹም አደረገለት። ዲያብሎስ ባሰበው መስመር ሳይሆን ሰው አምላክ እንዲሆን ግን እግዚአብሔር በራሱ ጥበብ ከሰው ጋር ተዋህዶ ሰውን አምላክ አደረገው። እግዚአብሔር ሰውን አምላክ አደረገው። ዲያብሎስም እንግዲህ ሰው ሌላ ነገር ሲሻ ነው፣ ባለፈው እንደተነጋገርነው ሌላ ነገር ሲሻ የራሱን ያጣል። ዲያብሎስ ከሁሉ ከመላእክት ሁሉ በላይ ሆኖ አምላክ ለመሆን ሲፈልግ የራሱን ትቶ እንዲወርድ ወደ ምድር ክብሩን ለቆ እንዲወርድ ወደ ታች እንዲዘቀዝቅ ሲያደርገው እግዚአብሔር፣ ዲያብሎስ ግን ላለመሸነፍ ምን ይል ነበረ? ዲያብሎስ ወደ ታች ከላይ እየወረደ ወደ ታች እየሄደ እየራቀ ወደ መሬት ሲመጣ አምላክ ፈርቶኝ ሰማዩን ይዞት ወደ ላይ ወጣ፣ ሰማዩን ይዞ ሸሸ ጠቅልሎ እያለ እግዚአብሔር እንደሸሸ እግዚአብሔር እንደፈራ እሱ ወደ ታች ሲሄድ እግዚአብሔር ሸሸ እያለ ያወራ ነበርና በዚህ መልኩ አምላክነትን ሲፈልግ ነው። ሰውም የወደቀ ከገነት የተባረረ ያኛው ከኢየሩሳሌም ዲያብሎስ የተባረረ አምላክነትን ሲፈልግ፣ አዳምና ሔዋን ከገነት የተባረሩ አሁንም አምላክ ለመሆን ዕፀ በለስን ሲበሉ ነው። እና አዳምም ሰይጣንም የሰሩት ኃጢአት እኩል ነው ይላል ሰው። ዲያብሎስም አዳምም የሰሩት ኃጢአት እኩል ነው የሚባለው ለምንድን ነው? እኩል ኃጢአት ነው የሰሩት። ሁለቱም አምላክ ለመሆን ፈልገው ነው። ግን በምን ተለያዩ?
አዳም ንስሐ በመግባቱ ከዲያብሎስ ተለየ። ዲያብሎስ ንስሐ ባለመግባቱ ወድቆ ቀረ። አዳም ንስሐ በመግባቱ ወደ አምላክ እስከ መሆን ከፍ አለ። ወደ ቀደመ ክብሩ ወደ ገነትም እንዲመልስ እግዚአብሔር ሰው ሆነለት። ስለዚህ ንስሐ ያልገቡ ሰዎች እንደ ዲያብሎስ ወድቀው ይቀራሉ፣ ከክብራቸው ተዋርደው። ንስሐ የገቡ ሰዎች ደግሞ ቢሳሳቱም እንኳን ዘማዊው እንደ ድንግል ሆኖ በደላቸውን ይቅር ብሎ የእግዚአብሔር ቸርነቱ ብዙ ስለሆነ ምንም ቢሆን እናንተ ትልቅ ባህር ውስጥ ወስዳችሁ ጨው ብትጨምሩበት፣ ትልቅ ባህር ውስጥ ጨው ብትጨምሩበት የጨው ጥፍጥና ባህሩን አይለውጠውም፣ ውሃ ውሃ ከማለት አይቀርም። ምክንያቱም ባህሩ ብዙ ስለሆነ የእግዚአብሔር ቸርነትን ብዙ ስለሆነ ከኛ ኃጢአት ጋር ሲተያይ ልክ በእሳት ፊት እንደቀረበ ሰም ይቀልጣል የኛ ኃጢአት። ንስሐ ስንገባ፣ በደለኛ ነን ስንል፣ ራሳችንን ስንከስ፣ ከሰን ወቅሰን ራሳችንን በደለኛ አድርገን ስናቀርብ፣ የራሳችንን በደል ስናይ እግዚአብሔር በዚህ ስለዚህ አዳም በዚህ በለጠው። ሁለቱም ግን አምላክ ለመሆን ያላቅማቸው ሲንጠራሩ የራሳቸውን አጡ። ያላቅም መሞከር ይህን ምን ተብሎ ነው? ጓጉንቸር ጉዞ ሳትማር መዝለል ተማረች ይባላል። ይገርማል። እኔ ይገርመኛል። ሊቃውንቱ ስለ አዳምና ስለ ዲያብሎስ አምላክነት ፍለጋ ሲሉ ስላጡት ክብር አምላክ ለመሆን ሲሉ እጩ ጓጉንቸር ጉዞ ሳትማር መጀመሪያ የሚቀድመው ጉዞ መሄድ ነው። እንደምታውቁት ጉዞ መለማመድ ነበር። ምንም አይነት ጉዞ ሳትለማመድ ደርሳ ትዘላለች። የአዳም ፍላጎት የዲያብሎስን ፍላጎት መዝለል ነው። ያልተሰጡትን ከአቅም በላይ መዝለል፣ ከአቅም በላይ መዝለል፣ አምላክነት መፈለግ ያልተሰጡትን ከአቅም በላይ መሆን ነው። በዚህ አምላክ ለወደቀው ነቢያትን በኃጢአት ተይዘዋል። ስለዚህ በእባብ ተሰውሮ የመጣውን በድንግል ማርያም ስጋ ተሰውሮ ከገነት የተወጣውን ወደ ገነት ሊመልሰው እግዚአብሔር ሰው ሆነ። ሰው ሲሆን በምን መንገድ ነው ሰው የሆነ? ሰው ሲሆን አምላክ ሰው በሚሆንበት ጊዜ ስጋ ሲለብስ ሰዎች ምን ይላሉ? ተለውጦ ይላሉ። ስህተት ነው። አሁን ይሄ ስህተት ነው። እንግዲህ ስህተታቸውን በእኛም ላይ እንዳይደገም አስተምራቸዋለሁ። አንድ አራት ያክል ነገሮች አሉ። አንደኛው ውላጤ የሚባል አለ። ክርስቶስ ሰው ሆነ ሲባል ተዋሃደ እንጂ መዋሃድ ነው። እኛ አሁን ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ነው የምንለው። የተዋሃደን ነገር መለያየት አይቻልም። ተዋህዶ ምንድን ነው? ተዋህዶ ያስባላት እግዚአብሔር የእግዚአብሔር አብ ከሶስቱ አካል አንዱ አብ አለ፣ መንፈስ ቅዱስ አለ፣ ወልድ አለ። ወልድ በተለየ አካሉ ለሶስቱም የተለያየ አካል በአካል የተለያየ ወልድ በተለየ አካሉ ወልድ ነው ሰው የሆነው። ወልድ ነው ሰው የሆነው። የዮሐንስ ወንጌል ምዕራፍ የመጀመሪያውን ስንገልጠው ቃል በመጀመሪያ ነበረ፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ስጋ ሆነ ይላል። ልብ በሉ ደግሞ አለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትገልጡት ያ ቃል በመጀመሪያ ነበረ፣ ያም ቃል እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ስጋ ሆነ ይላል። ያም ቃል ስጋ ሆነ። ቃል በመጀመሪያ የነበረው አምላክ እግዚአብሔር ቃል በመጀመሪያ ነበረ በእግዚአብሔር፣ ያም ቃል እግዚአብሔር እንደሆነ ያም ቃል ስጋ እንደሆነ ዮሐንስ ወንጌል ላይ ስታነቡ ታገኙ። ይህ ቃል ስጋ ሆነ ነው የሚለን። ይህ ቃል ስጋ ሆነ፣ ከስጋ ጋር ተዋሃደ። ሁለት ማይስማማ ነገር ተዋህዷል። ልብ አድርጉ። ምንድን ነው ማይስማማ? እግዚአብሔር አብ ረቂቅ ነው፣ ስጋ ደግሞ እግዚአብሔር ወልድ ይቅርታ፣ እግዚአብሔር ወልድ ረቂቅ ነው፣ ስጋ ደግሞ ግዙፍ ነው፣ የሚዳሰስ ነው። መለኮት አይዳሰስም፣ ስጋ ይዳሰሳል። መለኮት አይራብም፣ ስጋ ይራባል። መለኮት አይጠማም፣ ስጋ ይጠማል። መለኮት አይደክምም፣ ስጋ ይደክማል። ስጋ ይደክማል። ማይደክመው መለኮት ከሚደክመው ስጋ ጋር፣ ማይራበው መለኮት ከሚራበው ስጋ ጋር፣ ማይጠማው መለኮት ከሚጠማው ስጋ ጋር፣ ማይራቆተው መለኮት ከሚራቆተው ስጋ ጋር፣ ማይዳሰሰው መለኮት ከሚዳሰሰው ጋር ተዋሃደ። ሁለቱ ተዋሃዱ፣ ስጋም መለኮትም ተዋሃዱ። ይህ ሲዋሃድ ግን እኛ ፍጹም ተዋህዶ ነው የሚል ትምህርቱ። ሌሎቹ መናፍቃን የሚል ትምህርት ያስከትላሉ። ጥንቃቄ እንደና ውላጤ የሚባል አለ። ውላጤ የሚል የክደት መንፈስ ነው። ውላጤ ማለት መለወጥ ማለት ነው። በግዕዝ ነው ውላጤ የሚለው ግን መለወጥ ምንድን ነው? እነሱ ውላጤ የሚለው ምንድን ነው? አምላክ የነበረው ከስጋ ጋር መዋሃድ ሳይሆን አምላክነቱን ለቆ ሰው ሆነ ነው መለወጥ ማለት። መለወጥ ማለት ሰው የነበረው አምላክ ሆነ ማለት አምላክ የነበረው ሰው ሆነ ተለውጦ፣ ይህ መለወጥ ነው። ልክ እንደ ሙሴ በትር፣ የሙሴን በትር አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴን ከፈርዖን እጅ እስራኤል በግብፅ እያሉ ሕዝቡን አስለቅቅ፣ ከፈርዖን እጅ አስለቅቅ ብሎ ሲልከው ምን ምልክት አለኝ በፈርዖን ፊት? ደንዳና ንጉሥ ነው እንዴት ይለቅልኛል? ምልክት ሰጠው። በትሩን በትርህን ያዝና ሂድ አለው። በትር ሰጦት ፈርዖን እምቢ ካለ በፈርዖን ፊት እችን በትር ስትጥላት እባብ ትሆናለች በትርህ፣ መልሰህ ጅራቷን ይዘህ ስታነሳት በትር ትሆንልሃለች። በዚህ አስደንግጠህ ምልክት አሳይተህ ሕዝቤን ልቀቅ ብሎሃል፣ እግዚአብሔር ነው የላከኝ በለው ብሎ ሲልከው በፈርዖን ፊት ሂዶ ከእግዚአብሔር ተልኬያለሁ ሲለው በምን ይታወቃል ከእግዚአብሔር በመምጣትህ ባለው ሰዓት ምንድን ነው ያለ? በትሩን ሲጥላት እባብ ሆነች። ያችን ጅራቷን ይዞ ሲያነሳት በትር ሆነች ተመልሳ። እንግዲህ ተመልከቱ፣ በትርነቷን ለቃ እባብ ሆና ነበረ፣ ተለውጣ እባብ ሆነች። ውላጤን መለወጥን እያስተማርኳችሁ ነው። የሙሴ በትር በእጁ ይዟት ሳለ በትር የነበረችዋ መሬት ላይ ሲጥላት ፍጹም እባብ ሆነች። እባብ ሆና ፈርዖን ፈርቶ ሲደናበር ጅራቷን ይዘህ አንሳት ብሎት ነበር። ጅራቷን ሲይዛት ተመልሳ ተለውጣ ደግሞ በትር ሆነች። ተመልሳ በትር ሆነች። ሲጥላት እባብ ትሆናለች ተለውጣ በትርነቷን ለቃ፣ ሲጨብጣት ጅራቷን ሲይዛት እንደገና ደግሞ ተመልሳ በትር ትሆንለታለች። ይህንስ የኔም ጠንቋዮች ያደርጉታል ብሎ ታዋቂ ተደማጭ ጠንቋዮች ነበሩት በቤተ መንግስት የሚኖሩ ኢያኔስ ኢያንበሬስ የሚባሉ ከባባድ ጠንቋዮች ነበሩት ለፈርዖን። ይህንማ የኔ ጠንቋዮችን በምታት ያደርጉታል አለ። አመጣቸውና በሉ አድርጉ ሲላቸው በትራቸውን ሲጥሉት በምታታቸው እባብ ሆነ የነሱ። ከዛ በኋላ ልዩነት ፈጠረ። እባብ ከሆነ በኋላ እነሱ በሉ መልሳቸው አንሱት ሲባሉ መልሰው ሊያነሱ ሲሉ ግን ወደ በትርነት አልቀይሮ ሊነድፋቸው ሆነ። ከዛ በኋላ ፈርዖን አላምንም ሲል ሙሴ ብትሩን እንደገና ሲጥላት እባብ ሆነችና የነሱን እባብ የሆነችውን በትራቸውን ውጣ ፈርዖንን ስታስደነብረው ሕዝቡን እለቃለሁ እግዚአብሔርን አውቃለሁ ብሎ ቃል ገብቷል። እና ልክ እችን በትር ተመልከቷት። ተለውጣ በትር እንደሆነች እባብ እንደሆነች ተመልሳ ደግሞ በትር እንደሆነች ክርስቶስም መዋሃድ ሳይሆን ብለው ክደታቸው መዋሃድ ሳይሆን እንደ ሙሴ በትር ተለውጦ አምላክ የነበረው ሰው ሆነ፣ ተለውጦ ሰው ሆነ፣ ሰው ብቻ እንጂ አምላክ አይደለም የሚል ትምህርት አመጡ። ሰው ብቻ ከሆነ ደግሞ ነው የኛ ትምህርት፣ ሰው ብቻ አይደለም አምላክም ሰውም ነው የተዋሃደ። እንደ ሰውነቱ ይዳሰሳል፣ እንደ ሰውነቱ መስቀል ላይ ይሰቀላል። እንደ አምላክነቱ ግን ይቅር ይላል፣ ያድናል፣ ታምራት ያደርጋል። ፀሐይ ጨረቃ ሁሉ እንዲጨልሙ ከዋክብት ታምርም ያሳያል። የዮሐንስ ወንጌል ምዕራፍ 9 ስናነብ አይነ ስውር ነበር። አንድ አይነ ስውር ነበር። ይህ አይነ ስውሩ ሐዋርያትን መድኃኒታችን ኢየሱስ ክርስቶስ ተማሪዎችን አስከትሎ ሲሄድ ሐዋርያትን አይነ ስውሩን አዩና የግንባር ምልክት የአይን ምልክት ቅርጽ የሌለው ልሙጥ ግንባር ያለው አይነ ስውር ነው ያገኙትና ልሙጥ ግንባር የአይን ምልክት እንኳን የለውም ከእናቱ ማህፀን ጀምሮ እንደ የተወለደ። ሐዋርያት አንድ ጥያቄ ያቀረቡ የሰው ነገር እንዲያ ነውና፣ ጌታ ሆይ ይህ ሰው የተወለደ በራሱ ኃጢአት ነው? ከእናቱ ማህፀን ሆኖ ኃጢአት ሰርቶ ነው እንዲህ ሆኖ ልሙጥ ግንባር ይዞ የተወለደ ወይንስ እናቱ ኃጢአተኛ ሆና ነው? ነው አባቱ ነው በደል የሰራ? በማን ኃጢአት ተወለደ ሲሉት አምላካችን ፍትሐዊ አባት እሱም ኃጢአት አልሰራም፣ እናቱም ንጽሕት ናት፣ አባቱም ደግ ሰው ነው። በኃጢአት ሳይሆን የተወለደ የእግዚአብሔር ስራ ሊገለጥበት ነው አለ መድኃኒዓለም። ምንድን ነው የእግዚአብሔር ስራ ሊገለጥበት ነው ብሎ ማሰብ ነው። በልበ ሙሉ ነው። ምንድን ነው የእግዚአብሔር ስራ እንዲገለጥበት? የእግዚአብሔር ስራ ሊገለጥበት ነው አለ። የእግዚአብሔር ስራ እንዲህ ካለ በኋላ ብርሃን ሳለ ቀን ሳለ ስራዬን እሰራለሁ ብሎ ምራቁን ወደ ምድር ጎንበስ ብሎ አምላካችን ተፋ ነው የሚለው። እንግዲህ ልብ በሉ፣ ምራቅ መትፋት የስጋ ጠባይ እንጂ የመለኮት አይደለም። ምራቅ መትፋት የስጋ ነው፣ የለያየን አይደለም። በስጋው ምራቅ ተፋ። ከዛ በኋላ የአይን ቅርጽ ሳለበት። የአይን ቅርጽ ከሳለበት በኋላ ሄደ በሰሊሆም ውሃ ታጠብ ብሎ አዘዘው። ሰዎች እየመሩት ሄዱና በሰሊሆም ውሃ ሲታጠብ ብርሃን ተጎናጽፎ እየመሩት የሄዱትን ሰዎች እየመራቸው መጣ። አሁን ምራቅ እትፍ ማለቱ በሰውነቱ ነው። ሰውየውን አይነ ስውሩን ማብራቱ በአምላክነቱ ነው። መለኮትና ስጋ ስለ ሰው ብቻ ቢሆን ኑሮ ሰዎች እንደሚሉት ተለውጧል እንደሚሉት አምላክ ተለውጦ ሰው ቢሆን ኑሮ ይህንን አይነ ስውር ሰው ብቻ ያድነው አምላክ ያስፈልገዋል። ይህን ሰው አስተካከለው። በገዳመ ቆሮንቶስ ዲያብሎስን ድል ያደረገው ሰው ብቻ አይደለም፣ ሰው በእንጀራ ብቻ አይኖርም ብሎ ማቴዎስ ምዕራፍ 4 ላይ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ብሎ ዲያብሎስን ያስደነበረው ያስደነገጠው እግዚአብሔር ሰው ብቻ ስለሆነ አይደለም። ዲያብሎስ ቀርቦ ሊፈትነው የፈለገ የሰው ስጋ ስለለበሰ ሰው ብቻ መስሎት ነው። ግን አምላክና ሰው ባንድ አምላክና ሰው ስለተዋሃደ ዲያብሎስ ማሸነፍ አልቻለም። እግዚአብሔር ድል አደረገው። እግዚአብሔር ድል አደረገው። ስጋውን አስቶ ሲሄድ ያስጨንቀዋል። ስለዚህ መለኮት ከስጋ ጋር ተዋህዶ ሁለቱ ግዙፍና ረቂቅ፣ የሚዳሰስና ማይዳሰስ፣ ማይራብና የሚራብ፣ የሚጠማና ማይጠማ እንዲህ ሆነው ተዋህዱ በአንድ ላይ። ሐዋርያት ደግሞ በወንጌል ውስጥ የማቴዎስ ወንጌል ምዕራፍ 8ን ስናነብ በመርከብ ተነስተው ሲሄዱ ከሐዋርያትን አስከትሎ ሲሄድ ክርስቶስ ከመርከቧ ውስጥ እንደ ስጋ በለበሰው ስጋ ክርስቶስ ተኛ ነው የሚለው መጽሐፍ ቅዱሱን። ነጠላውን መጽሐፍ ቅዱስ ታነቡ ይነግራችኋል። ማቴዎስ 8ን ስታነቡት አነበበ፣ ክርስቶስ ተኛ። ክርስቶስ የተኛ ማዕበል ሞገዱ በጣም በረታና መርከቧን ሊያሰምጣት ሲፈልግ ሐዋርያት ጌታ ሆይ ልንጠፋ ነው፣ ተነስ፣ ለምን ዝም አልከን ጌታ ሆይ አሉት። ለምን ዝም አልክ ብሎ ሲጠይቁት ብድግ አለና በዛ ሰዓት እንደ ስጋ ተኝቶ የነበረው አምላክ ቀና አለና ነፋሱንም ባህሩንም ገሰጸው። ያን ጊዜ ክርስቶስ ቃል ሲናገር ነፋሱም ባህሩም ጸጥ አለ። እግዚአብሔር በዓለማችን ላይ ያለውን፣ በሰውነታችን ላይ ያለውን፣ በትዳራችን የሚመጣውን፣ በስራችን የሚመጣውን የኃጢአት ነፋስና ማዕበል ሁሉ በቃሉ ጸጥ እንዲያደርግልን መልካም ፈቃዱ ይሁን። በእያንዳንዳችን ሕይወት ውስጥ ያለውን ክፉ ነፋስ፣ የኃጢአት ነፋስ፣ የክደት ነፋስ፣ የስንፍና ነፋስ፣ የዝሙት ነፋስ፣ ያለመግባባት፣ የዘረኝነቱን ነፋስ እግዚአብሔር አምላካችን ለአባቶቻችን ለሐዋርያት ሰላሙን እንደሰጠ ለእኛም ለዓለማችን ጸጥ እንዲያደርግልን መልካም ፈቃዱ ይሁን። ክርስቶስ ሲናገር ጸጥ አለ። ዳር ሆነው የሚያዩ ሰዎች ምን አሉ? ይህ ማን ነው? ነፋሳትና ካላችሁማ መኑ ውእቱ ዝንቱ፣ ይህ ሰው ብቻማ እንዴት ማዕበል ያደምጠዋል? እንዴት ነፋስ ያደምጠዋል? እግዚአብሔርን ካልሆነ ሰውን ብቻ እንዴት ያደምጠዋል? እንዲህ ጸጥ አደረገው ሁሉን በለበሰው ስጋ ነው። እና አምላክም ሰው ስለሆነ አምላክም ስለሆነ ተኛ የሚባለው በስጋው፣ ነፋሱን ጸጥ ያደረገው ሁለቱ ስለተዋህዱ በተዋህዶ ይህንን ነገር አደረገ። ስንተዋህዷችን እንዲህ ነው፣ መለወጥ አይደለም። ሰው ብቻ ከሆነ ይህን አያደርገውም። በዚህ እነዚህ ለምን ይሄ ከሆነ እንዲህ ብለን ለአእምሯችንም ጥያቄ ለሚያነሱ ሰዎችም ይህንን መልስ መስጠትን ብንችል ነው። በዛሬው ዕለት ይህን ስለ ውላጤ ማለት መለወጥ፣ ተለውጦ አምላክ ሰው ሆነ እንጂ፣ አምላክ ስጋ ሆነ እንጂ፣ ሰው ብቻ ሆነ እንጂ አምላክና ሰው አልተዋሃደም ብለው ተዋህዶን የሚነቅፉ ያላመኑ ውላጤ ያለበት አሉ። በሌላ መልኩ የሎጥ አስቧት ተብሎ ተጽፏል። የሎጥ ሚስት ኦሪት ዘፍጥረትን ጊዜ ካገኛችሁ ስታን ኦሪት ዘፍጥረት ምዕራፍ 19ን ስታነቡ መላእክት በመሸ ጊዜ ሁለቱ መላእክት ወደ ሰዶምና ወደ ገሞራ ገቡ። ምን ሊያደርጉ? በሰዶምና በገሞራ ውስጥ ከሰዶምና ከገሞራውያን ሰዎች ጋር በኃጢአት ያልተባበሩ ሰዎችን ከሰዶምና ከገሞራ ሊያወጡ። የሰዶምና የገሞራ በደል ባለፈው እንደነገርኳችሁ እንግዶችን በዝሙት፣ ወንድም ሴትም እንግዳ ሲመጣ በዝሙት ክፉ ኃጢአት የሚሰሩ፣ ሁለት አንድ አጭር አንድ ረዥም አልጋ አስቀምጠው እንግዳ ሲመጣ አጭር ሰው ሲመጣ ከረዥሙ አድርጋ አልጋ አልገው በዚህ አልጋ ካልደረስ ብለው አንዱ አንገቱን አንዱ እግሩን ይዘው እየጎተቱ ልቡን አፍሰው የሚገሉ፣ አጭር ሰው ሲመጣ ረዥም ሰው ሲመጣ ከአጭሩ አልጋ አስተኝተው ካልጋው የተረፈ አካሉን እየቆረጡ በዝሙት ኃጢአታቸው እግዚአብሔር ፊት የደረሰባቸው ክፉ ሰዎች ጋር ሎጥ በዛች ሀገር ነበር ከኃጢአታቸው ያልተባበረ። ይህን ሰው ሊያወጣ እንግዶች መላእክት ሲሄዱ በሰው አምሳል የሎጥ ሚስት ለምን እንግዶችን ሎጥን አመጣህ ብላ ጨው ተበድሬ ልምጣ ብላ ሂዳ ነገር ሰርታ መጣች። የሰዶም ሰዎች መጥተው ክፉ ሊያደርጉባቸው ወደዱ። መላእክት ግን ሎጥንም ሊገፉት ሲሉ ወደ ቤት አስገቡ። እጃቸውን ጎትተው ከሰዶምና ከገሞራ ሲያወጡ ነገር ብትሰራም አካልህ ናት ሚስትህ ናትና ይዘሃት ውጣ፣ ነገር ግን ወደኋላ ወደ ሰዶምና ወደ ገሞራ በሰዶምና በገሞራ ላይ እሳት ሳዘን ወደኋላ ተመልሰው አይዩ፣ መመሪያ ስጡ ብሎ ለመላእክት ተናገረ። መላእክት ወደኋላ ዙራችሁ አትዩ፣ ወደፊት ገስግሱ ብሎ ሲሏቸው አውጠው ሲመሯቸው ሰዶምና ገሞራን ሲያቃጥላት ልቧ ቀርቶ ስለነበር የሎጥ ባለቤት ወደኋላ ተመለሰችና እግዚአብሔር አምላኬ ባላወቀው ፈርዶ አገረ ገሞራን አደረጋት ባዶ ብልኝ እየደረደረች እግዚአብሔርን ስታማ ባለችበት የጨው ድንጋይ አደረጋት። የጨው ድንጋይ ያ ማለት ሰውነቷ ተለወጠና የጨው ድንጋይ ሆነች ተለውጣ። ልክ አምላክም ሰው ሆነ ተለውጦ አምላክነት ለውጦ ሰው ሆነ እንጂ ተለውጦ ሰው ሆነ እንጂ አምላክና ሰው አልተዋሃደም የሚል ትምህርት ከዚህ ጋር አነጻጽ ነገሩ የቃና ዘገሊላን ውሃ ክርስቶስ ሲባርከው ውሃው ተለውጦ የወይን ጠጅ ሆነ። እንግዲህ ተመልከቱ፣ የዮሐንስ ወንጌል ምዕራፍ 2 ላይ የሚገኝ ነው። ይህ ደግሞ ይህንን ወይኑ እግዚአብሔር ሲባርከው 6 የድንጋይ ጋኖች ነበሩ። እነዛ ሲሞሉ ስድስቱንም ሲሞሏቸው ክርስቶስ ሲባርካቸው የድንጋይ ጋኖች ስድስቱ የድንጋይ ጋኖች የያዟቸው ውሃዎች በሙሉ ተለውጠው የወይን ጠጅ ሆኑ። ስለዚህ ልክ እንደዚህ የቃና ዘገሊላ ውሃ ተለውጦ ወይን እንደሆነ ተለውጦ አምላክ ሰው ሆነ ይላሉ። የሎጥ ሚስት ተለውጣ የጨው ድንጋይ እንደሆነች እነርሱ ጨው ያረገበት ምክንያት ሳይገባቸው እሷ ጨው ልበደር ብላ ሄዳ ነገር ሰርታ ስለመጣች የጨው ድንጋይ አደረጋት። ኃጢአት ጨው ጨው ይላት ስለነበረ የጨው ድንጋይ አደረጋት። ጨው ከራስ ቢያደርጉት ራስ ይመልጣል፣ ከአትክልት ቢያደርጉት አትክልት ያደርቃል። የማጠቅም ሲል ጨው አደረጋት የሚለውን ምስጢር ሳይገባቸው እንደው ተለውጦ ጨው ሆነች። የሙሴ በትር ሲጥላት እባብ እንደሆነች፣ የቃና ዘገሊላ ውሃ ወይን እንደሆነ እንደዚህ ተለውጦ ሰው ሆነ እንደሚሉት እንደነሱ ትምህርት እንዳልሆነ ከዚህ ጋር ትኩረት እሰጣለሁ። ሌላ አንድ ሁለተኛውን ሌላውን በሌላው ጊዜ ስለምንቀጥለው ሁለተኛው ግን ወልድ ሌሎቹ ከሃዲያን ደግሞ ምን ይላሉ? ህድረት ይላሉ። ህድረት አደረ እንጂ አልተዋሃዱም። ሁለቱ ማደርና መዋሃድ ስለሚለያይ ማለት ነው። አደረ የሚሉ ከሃዲ ያ ማለት ንስጥሮስ የሚባል ከሃዲ አለ። ዋናው መሪያቸው ንስጥሮስ የሚባለው ከሃዲ ድንግል ማርያም የወለደችው ይላል ሰው ብቻ ነው። ግን ምን ሆነ አለ? ድንግል ማርያም ሰው ብቻ ወለደችና ድንግል ማርያም በወለደችው በሰው ላይ ግን ድንግል ማርያም በወለደችው በኢየሱስ ክርስቶስ ኢየሱስ የሚባል ሰው ብቻ ወለደችና በዛ ላይ አምላክ አደረበት። ድንግል ማርያም አምላክን አልወለደችም ነው እንግዲህ ንስጥሮስ የሚባለው ከሃዲ ሰው ብቻ ወለደች፣ ድንግል ማርያም በወለደችው ሰው ላይ ግን ክርስቶስ አደረበት። ማደር እንጂ አልተዋሃዱም። እሷ በወለደችው ላይ ነው። እሷ ሰው ብቻ ወለደች፣ የአምላክ እናት አትባልም ብሎ ካደ። ቄርሎስ የተባለው በዘመኑ በንስጥሮስ ዘመን የነበረው ሊቅ ስለ ድንግል ማርያም ክደቱን ሲሰማ ተው አትሞትም፣ አንደበትህ አይጎዳም፣ እመቤታችን የወለደችው ሰውና አምላክ ነው፣ አምላክን ወለደች ወላዲታ የአምላክ እናት ናት ብለህ አመስግናት ሙት፣ እባክህ ወንድምነትህን እወዳለሁ ክደትህን ግን እጠላብሃለሁ ይለዋል። ቅዱስ ቄርሎስ የተባለው በሃይማኖተ አበው በሚባለው መጽሐፍ ውስጥ ትልቅ ድርሻ ያለው ሊቅ ነው። ይህ ሊቅ ንስጥሮስን ሲከራከረው ግድ የለም ወንድምነትህን እወድሃለሁ፣ ክደትህን እጠላታለሁ፣ ስለዚህ የአምላክ እናት ናት ብለህ ሙት መስክር ሲለው እምቢ አለ። መጨረሻ ግን አላምንም ሲለው ለእናቱ ለድንግል ማርያም አንደበትህ እንዳልታዘዘ የአምላክ እናት ናት ለማለት አንተ ለእኔ እንዳልታዘዝከኝ ያንተም አንደበትህ አይታዘዝህ ሲለው ብሎ ሲረግመው የንስጥሮስ የከሃዲው ምላሱ ተጎልጉሎ ወጥቶ ጉልበቱ ላይ ደርሶ እንዳበደ ውሻ ሀዝ ሀዝ እያለ ሞተ። ለእናቱ ባለመታዘዛችን ክብሯን ባለመስጠታችን ክብር እንዳይጎልብን የእናቱን ፍቅር አብዝቶ ያሳድርልን። ከበረቱ የወጡትን ክብሯን ያላወቁትን እግዚአብሔር አምላክ ወደ ክብሯ ይመልስልን። መቼስ እኛ ክብር ይቀራል እንጂ እሷንም አንድ ጊዜ አክብሯት የለ እግዚአብሔር። ከኛ ክብር እንዳይቀር ከእሷ ፍቅር የራቁትን መድኃኔዓለም ወደ በረከቱ ወደ ፍቅሩ ወደ እናቱ ልቡና ይመልስልን። ንስጥሮስ ይህንን የሚል ነው። ማደር ማለት ምን ማለት ነው? ልክ እናንተ የጸሎት መጽሐፋቸው ዳዊትና ማህደር እንደምታውቁት ዳዊት በማደሪያው ውስጥ አድርገን ልንጸልየው እንደምናወጣው ልክ እንደዚህ ድንግል ማርያም ሰው ወለደች። በዛ በወለደች ሰው አምላክ አደረበት፣ ሲፈልግ ይወጣል ነው የሚለው። ተዋህዶ ግን እንደ ዳዊትና እንደ መጽሐፉ እንደ ጸሎት መጽሐፉ የሚለያይ አይደለም። የተዋሃደ ነገር አይለያይም ነው የኛ ትምህርት።
ከነንስጥሮስ ትምህርት የተለየ ነው። መነሻቸው ምንድን ነው ካልን ሁለት አማልክት ብለው ገና ከጥንት የሚያምኑ ናቸው። ሁለት አማልክት ማለት ምን ማለት ነው? አንድ እግዚአብሔር ብለን የምንጸልየው ለዚህ አንድ እግዚአብሔር አይደለም፣ ሁለት እግዚአብሔር፣ ሁለት አምላክ ነው ያለ ብለው የሚያምኑ ናቸው። ሁለት አምላክ የሚሉ ክፉ አምላክና ደግ አምላክ የሚሉት፣ ክፉ አምላክ ስጋን ፈጠረ፣ ደጉ አምላክ ነፍስን ፈጠረ። ክፉ አምላክ ይህን ዓለም ፈጠረ፣ ደጉ አምላክ ዘላለማዊ መንግስተ ሰማያትን ፈጠረ። ስለዚህ በዚህ መልኩ ሁለት አምላክ ብለው የሚያምኑ ስላሉ አዳሪ ልክ እንደዚህ ሰይፍ በኮረጆው ገብቶ በማደሪያው ገብቶ እንደሚወጣ ልክ እንደዚህ ገብቶ ወጣ የሚሉ ናቸው። እኛ ግን ንስጥሮስ እንዳስተማረን የነፍስና የስጋ ተዋህዶ፣ ነፍስና ስጋ ከተዋህዱ ጀምሮ በእኛ እንኳ ስናየው የኛ ነፍሳችንና ስጋችን ተዋህደዋል። ስለዚህ ይሄ የነፍስ ይሄ የስጋ አንልም፣ ሁለቱም ተዋህደው ሰርተውታልና ነፍስና ስጋ በአንድ ሆነው ሰርተውታልና። ስለዚህ ቅዱስ ቄርሎስ የተባለው ነፍስና ስጋን እንኳን አታይም እያለ ለምስክርነት ይህን አምጥቶ ያስረዳል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች የምስጢረ ተዋህዶ ነገር ይህንን ነው የሚመስለው። ይቀጥላል። ወደ ሶስት ክደቶች አሉ። እነሱንም እንቀጥልባቸዋለን። አምላክ ለአዳም ሲባረር አዳም ስላለቀሰ አዳም 100 ዘመን አለቀሰ። ነቢያት ካህናት አለቀሱ፣ አነቡ። ይህንን ለቅሶ ሰምቶ አዳምን በ5 ቀን ተኩል ከልጅ ልጅ ተወልጄ አድናለሁ የሚል ቃል ገባለት እግዚአብሔር። አዳም ይህን ተስፋ ሰምቷል። ለአዳም የገባው ቃል ኪዳን የእግዚአብሔር ስለሆነ ቃሌ ከሚያልፍ ሰማይና ምድር ያልፋን ያለው እግዚአብሔር አዳምን ሳያድነው አይቀርም። ልጅ ልጅ ተወልጄ ስላለው ከልጅ ልጅ የልጅ ልጁ ከምትሆን ከእመቤታችን ተወልዶ 5 ቀን ተኩል ያላት 5500 ዘመን ሲፈጸም 5500 ዘመን ሲፈጸም ማለቱ ነው። ያ ቃል ሲፈጸም አዳም በሲኦል እንኳ ቢሆን ክርስቶስ ከዛች ከወደቀባት አውጥቶ ወደ ገነት ለመመለስ አዳምን ክርስቶስ ስለገባው ቃል ኪዳንና ነቢያት ስለተናገሩት በነቢያት ትንቢቱን አናግሮ ክርስቶስ በገባው ቃል ኪዳን ምክንያት የግድ አዳምን ለማዳን በእመቤታችን ስጋ ለብሶ መጥቷል። ይህንን ለብሶ ሲመጣ ግን ክርስቶስ ነው የመጣው። ሁሉም ስለበደለ አዳም ዳነ ማለት ሁላችንም ዳነ ነው። አዳምን ስጋውን አልቆረሰለትም ማለት እኛም ለገነት አልበቃንም ማለት ነው። ሁሉም በድሏል። ቅድም እንዳልኳቸው ወንጀለኛ ለወንጀለኛ ዋስ አይሆንም። አዳም በበላው ዕፀ በለስ ሁሉም በድለዋል። ሁሉም ኃጢአተኛ ሆነዋል። ሁሉም ምን ሆነዋል? ተጠያቂ ሆነዋል ማለት ነው። አንድ ምሳሌ አለ። ልጅቱ ሕፃን ልጅ ነችና class ስትሄድ ሱሪ እየለበሰች እየሄደች ሌሎችንም ትረብሻለች እና የትምህርት ፍቅር የለባትም። ልጅ ነች፣ ሕፃን ልጅ ነች። ዩኒፎርም አትለብስም፣ class በሰዓቱ አትገባም። በዛውም ላይ በሰዓቱ አትገባም፣ አትወጣም፣ ስርዓቱን አትጠብቅም። በብዛት ሱሪ እየለበሰች እየሄደች ሌሎችንም ሁሉ መበከል ጀመረች። እንዲህ አይነት ነገር ሲኖር ሁሉም ይበከላል። እውነት እላችኋለሁ፣ ሁሉም አንድ ክፉ በሬ ከብዙ መንጋ መካከል አንድ ቀንዳም ክፉ ጠባይ የሌለው በሬ ካለ በረት ውስጥ ያለው እንስሳት ሁሉ ይበከላል። አንድ class ውስጥ ጥሩ መጥፎ ጠረን ያለው ክፉ ጠባይ ያለው ተማሪ ካለ ሁሉም ይበከላል። ከአንድ ቤት ውስጥ የአንድ ሰው እግር ጫማ ቆሻሻ ነገር ቢረግጥ ቤቱ ይበከላል። ቤቱ ይበከላል። ከአንድ ሰው ቤት ውስጥ የእምነት ችግር ያለበት ሰው ካለ ቤቱ ይበከላል። ከአንድ ትዳር ከአንድ ቤት ውስጥ ከባል ከሚስት ከልጅ መካከል አንድ ክፉ ልጅ አንድ ክፉ ሰው ካለ ከዚህ መካከል ትዳሩ ይበጠበጣል። የስነ ምግባር ችግር ያለበት ሰው ካለ፣ የሃይማኖት ችግር ያለበት ሰው ካለ ሌላው ነው የሚበከለው። ክፉ ጠረን በዛ መካከል ካለ ቤቱ ይጎዳል። ሁሉም ነገር ይበከላል። በመካከላችን ክፉ ነገር እንዲገባ አንፍቀድለት። በአዳም መሳሳት ሌላው ልክ ቀንዳሙ በሬ በረቱ ሙሉ ያሉ አንድ ገዳም ላይ ካሉ መነኮሳት ሁለት አንድ ክፉ ሰው ካለ ገዳሙ ይረበሻል። አንድ ቤተ መቅደስ ውስጥ አንድ ክፉ አገልጋይ ካለ መቅደሱ ይረበሻል። አንድ ማህበር ውስጥ ነገር የሚጠመዝዝ ዓላማውን የሳተ ሰው ካለ ማህበሩ ሰላም አይሆንም። በማህበር ስንኖር የእጅ የእግር የዓይን የጆሮ ጠባይ ይዘን መኖር አለብን። ተመልከቱ፣ ዓይን፣ ጆሮ፣ እጅ፣ እግር የምንላቸው እነዚህ ድርጅቶች ናቸው ብለን ባለፈው የገለጥናቸው ከመካከላቸው ክፉ ምን አለ? ምላስ አለ።
ምላስን ያዕቆብ በመልእክቱ በአካላት ክፍሎቻችን ውስጥ ያለ አመፀኛ ዓለም ነው የሚለው። አመፀኛ ዓለም ምላስ። እንግዲህ ተመልከቱ፣ ጠብ የሚቀሰቅስ ጠብ የሚጭር ምላስ ነው። ቀላል ሰው አልምሰልህ፣ ዛሬ አላሳድርህም፣ ነገን አታያትም። ሰውና ዳቦ ወንድና ዳቦ በትዕዛዝ እንደፋለን የሚሉ ትንሽ እንደው ሰውነታቸው ሙቀት ሲሰማቸው አካላቸውን ተመልክተው ሰውና ወንድና ዳቦ በትዕዛዝ እንደፋለን የሚሉ ክፉ ክፉ ንግግሮች አሉ። ትምክህት የሞላባቸው ንግግሮች አሉ። ልክ እንደዚህ አይነት ትንሽ ነገር ሲያገኙ በቃ ምላስ ነው ይህን ጠብ የሚቀሰቅሰው። አላሳድርህም፣ እንዲህ አደርጋለሁ፣ ቀላል ሰው ይልና ምላስ በቀሰቀሰው ጦርነት የሚመታው ጠቡን ያመጣው ምላስ ነው፣ የሚገመስ ግን ራስ ነው። እንዲሁ የማይመሳሰል ነገር እንዴት ይገርማል! በጣም እኮ ነው። ብዙ ነገር ስታዩ እኮ በዚህ ምድር እንዳልኳቸው ስራ የሚሰራ ቀኝ እጅ ነው፣ ሰዓት የሚታሰርለት ግን ግራ እጅ ነው። ስራ የሚሰራው ቀኝ እጅ ከሆነ ሰዓቱን ለምን ግራ እጃችን አሰር ነው? በቃ የማይገናኝ ነገር። ነገር የቀሰቀሰ ምላስ ከሆነ ለምን ራስ ተገመሰ? ተራው ሕዝብ በሰራው ለምን ስራ አስኪያጁ ካባ ተሸለመ? በዚህ ምድር ነገር ይገለበጣል። እስኪ ተመልከቱ። በዚህ ምድር ላይ ስናይ አሁን ቡናን ስታዩ ቡና ላይ ዘነዘናው ቡና ሲቆላ እንግዲህ አይታችኋል። ብረት ምጣድ አለ፣ እሳት ጠብሶት ያን ሁሉ ነገር ያደርገዋል። ዘነዘና አለ፣ ሙቀጫ አለ። ሙቀጫና ዘነዘና መከራቸውን አይተው በእሳት ተጠብሶ ብረት ምጣዱ ያን ሁሉ ነገር አድርጎ ጀበና የሚባለው ነገር ደግሞ በእሳት ተጠብሶ ብረት ምጣድ በእሳት ተጠብሶ ጀበናው በእሳት ተጠብሶ ሙቀጫና ዘነዘና መከራቸውን አይተው ያፈሉትን በነጭ ስኒ ተቀድቶ ከነገስታቱ ከንፈር የሚደርስ ግን ነጩ ስኒ ነው። ዋጋ የከፈሉ ሌሎች ናቸው። ዋጋ የከፈሉ ሌሎች ናቸው። ከነገስታቱ እጅ ላይ ያድሮ ወደ ነገስታቱ አፍ የሚደርስ ከንፈር የሚደርስ ወደ ነገስታቱ ከንፈር የሚደርስ ስኒው ነው፣ ነጩ ስኒ ዋጋ ያልከፈለው። በእሳት የተጠበሰ ከኋላ አለ፣ ዋጋ የከፈለ ከታች አለ። እነዚህ የማይመለከተው ስኒ ከነገስታቱ አፍ ይደርሳል። ምላስ ባመጣው ራስ ይመታል። ተመልከቱ፣ ይህን ሁሉ ጠብ ይቀሰቅስና ከኋላ የሚመጣውን ነገር የምትሰራ ጆሮ ናት። ኮሽ ሲያደርግ መጣልህ ትላለች፣ ዓይን ታረጋግጣለች፣ እግር ትሮጣለች። ጠላት ሲደርስ ራስ እንዳይመታ እጅ ትከላከላለች። ይህ ሁሉ ሲሆን ቢሮውን ዘግቶ ምላስ ቁጭ ይላል። ቢሮ ዘግቶ ምላስ ቁጭ ይላል። ራስ ግን ይመታል። ፖለቲካውን የሚነዛው ክፉ ነገር የሚያመጣ ሌላው ሲሆን ግን ተራው ምንም ያልገባበት ጉዳት ይደርስበታል። ይህ ሁሉ ምን ለምንድን ነው ካላችሁኝ፣ አንድ ክፉ ነገር አዳም የበላው ነገር በዓለም ላይ ሞትን አመጣ። በአንድ ሰው ምክንያት ኃጢአት ወደ ገነት ገባ። በእኛ ምክንያት ጽድቅ እንዲመጣ እንጂ፣ በእኛ ምክንያት ቤተክርስቲያን እንዲሰራ እንጂ፣ በእኛ ምክንያት መልካም እንዲሆን እንጂ፣ በእኛ ምክንያት ክፉ ነገር ለሀገርም ለቤተሰብም ለቤተ ክርስቲያንም በእኛ ምክንያት ክፉ ነገር እንዳይሆን መድኃኔዓለም ይጠብቀን። እቻ አንዲት ሕፃን ልጅ class ውስጥ ትረብሻለች፣ ሱሪ ለብሳ እየመጣች እና ከዛ በኋላ ሰው መምህሩ ወላጅ አምጪ ይላታል። ወላጅ አምጪ ሲላት እሺ ብላ ወላጅ ይዛ ትመጣለች። እናቷን ይዛት ስትመጣ እናቷም ከልጅቱ የጠበበ ፍጥጥ ብላ በሱሪ ተወጥራ እንደ ኳስ መጣች። እናቷም በሱሪ ተወጥራ መጣች። ልጅቱ ሱሪ ለበች ተብላ ነው ወላጅ እንድታመጣ። እናቷም በሱሪ ተወጥራ ስትመጣ መጣ እናቷ መምህሩን ምን ብለኸኝ ነው ስትለው አንቺም ወላጅ አምጪ አላት። አንቺም ወላጅ አምጪ፣ አንቺም ከሷ የተሻልሽ አይደለሽም፣ ለሷ ወላጅ አንቺም ወላጅ አንቺም መመከር አለብሽ። ስለዚህ ምን ለማለት ነው? አዳምም አዳም ባመጣው ሌሎችም ወላጅ አምጡ አይነት ኃጢአት ውስጥ ገብተዋል ከእመቤታችን ውጪ። ስለዚህ የሚያድነው አምላክ ነው። አምላክ በዚህ መንገድ ሰው ሆኗል። አሁንም የክደት መንገዶች ወደ ሶስት ያህል አሉ። በቀጣዩ ጉባኤያችን እንነጋገራለን። እስካሁን ድረስ ያስተማረን የገሰጸን የመከረን የአባቶቻችን የቅዱሳን አምላክ ልዑል አባታችን እግዚአብሔር ከቅድስት እናቱ ከቀኙ ከማትለየው ከድንግል ማርያም ጋር ክብር ምስጋና ይግባው። የእናቱን ፍቅር ከአእምሯችን አያውጣብን አያርቅብን። እግዚአብሔር አምላካችን ቀሪ ጊዜያችን ይባርክልን፣ ይቆየን። አሜን።